ዮምሰ
በመስቀል።
መዘምራን፣ እንዲሁም እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የንጽሕተ ንጹሐን የቅድስተ ቅዱሳን ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? እግዚአብሔር በቸርነቱ ጠብቆ በዚህ በተቀደሰው ቦታ በዚህች ዕለት ሁላችንም እግዚአብሔርን እንድናመሰግን የሰበሰበን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንኳን አደረሳችሁ። ትንሽ ድምፅ፣ ትንሽ ድምፅ። እንዴት ነው? ትንሽ እንበል፣ መሽቷል። ትንሽ እንበል ካላችሁ እንግዲህ ሁላችሁም እንደምታውቁ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። ኤፌሶን ምዕራፍ 2 ከቁጥር 16። በክርስትናችን ታላቅ በዓላት አንዱ ማን ነው? የመስቀል በዓል ነው። እንግዲህ ሁላችሁም እንደምታውቁት፣ ሁላችሁም እንዳደጋችሁበት መሰረት እንግዲህ መስቀል መመኪያችን ነው። መስቀል ኃይላችን ነው። በዘወትር ጸሎታችንን ሁልጊዜ የምናነሳው እንዴት እያልን ነው? መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያልን አይደል የምናነሳው? ምንጸልይ እንደዚህ እያልን አይደል? መስቀል ኃይላችን ነው። መስቀል ብርታታችን ነው። መስቀል የነፍሳችን መዳኛ ነው እያልን የተዋሕዶ ልጆች ሁልጊዜ የምንጸልይ። መስቀል እንግዲህ ታሪኩ በዚህ ሰዓት በእውነት እውነት ለመናገር እንደው በጣም ትንሽ ይከብዳል። ሰፋ ያለ ታሪክ አለው። ሁላችንም እንግዲህ መስቀሉ ዛሬ የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ደሙን ያፈሰሰበት፣ የተሰቀለበትን መስቀል ወይም ደግሞ የተሰቀለበትን የኢየሩሳሌም ቦታዎች መጎብኘት ሄደች። በዛን ጊዜ እንደሄደች ምንድን ነው ያደረገች? መስቀሉን ነው። መስቀሉ የት አለ ብላ ነው የጠየቀች። እና መስቀሉ የት አለ ብላ ስትጠይቅ ምንም ብዙ ሰዎች ሊያውቁት አልቻሉም። እንግዲህ 300 ዘመናትን አሳልፏል። ከዛ ምንድን ነው ያደረገች? አባቶች ትላልቅ ሰዎችን ኪራኮስ የሚባል ሰው አገኘችና ስትጠይቅ ምንድን ነው ያደረገች? አይ በዚህ አካባቢ በጎልጎታ አካባቢ ሶስት ተራሮች አሉ፣ ከአንዱ ይባላል አለ። ሶስት ተራሮች ነበሩ። እንግዲህ ቅድም ነግሬያችኋለሁ። ቆሻሻ ለ300 ዘመናት በላይ ሲደፋበት የነበረ ነው። አሁን ከሶስቱ ተራራዎች አንዱ ይባላል። እሌኒ ንግስትም እናታችን ምን አደረገች? አባቶችን አማከረች፣ አባቶችን ሰበሰበች፣ ጸሎት አስጸለየች፣ ምህላ አስደረገች፣ ደመራ አስደመረች። ይኸውላችሁ ደመራ የሚባለው ደመረ ጨመረ ማለት ነው አይደለ? አይደለ? ደመረ አከማቸ ማለት ነው። ደመረ ደመረ መደመር ምንድን ነው? አንድና ሁለት ሲደመር ምንድን ነው? የመደመር ምልክት ምንድን ነው? መስቀል ነው አይደለ? ይሄ ብቻ ነው ያልተፋቀው። መስቀል መሆኑን ያውቁ አሁን ይተውታል። በእውነት አሁን የመደመር
Can you let her be here? 'Cause she can't No, wait, but I have to be here.
go by height. መስቀል ነው። አሁን ደመራ ብለን ዛሬ ይህን ያቆምነው፣ እየሰማችሁ ነው? ይህን ደመራ ብለን ያቆምነው ለምን ይመስላችኋል? ይህን ደመራ ታስደምርና ዕጣኑን ታስጨምርና ጸሎት አባቶች አድርገው ልክ አሁን እንደምናደርገው እንግዲህ ቤተክርስቲያን ዝም ብላ አይደለም፣ ዝም ብለን ተነስተን አይደለም እስካሁን ስርዓቱን የምናደርግ። ደመራውን ደም አስደመረች። እንደዚህ አሁን እንደምናደርገው ችቦ በራ፣ ደመራው ተለኮሰ፣ ደመራው ተለኮሰ። ዝዕጣን አንጸረ ሰገደ ጢስ በጎልጎታ ይላል ቅዱስ ያሬድ። ዕጣኑ አመለከተ፣ ጢሱ ሰገደ። ወደ የት? ወደ ጎልጎታ፣ ወደዚያ ወደ ሶስተኛው፣ ወደ አንደኛው ጢስ፣ ወደ አንደኛው ተራራ ያ ጢስ ሰገደ። የዚያን ጊዜ ምን ሆነ? ያ ጢሱ የሰገደበትን ዛሬ ቁፈራ የተጀመረበት።
መስከረም 17 ቀን ቁፈራ ተጀመረ። መጋቢት 10 ቀን ምን ሆነ? መስቀሉ ወጣ፣ መስቀሉ በራ። ይህን ይዘን ነው ሁላችንም የሁላችሁ የተዋሕዶ ልጆች ዛሬ የመስቀሉ ፍቅር ይህን ይዘን የምናከብረው። ዛሬ የለበሳችሁት ሁሉ መስቀል ነው። ልብሱ መስቀል ነው። በተለያየ መስቀል ልቦናችን ላይ ከፊታችን ላይ እንነቀሳለን፣ በንቅሳት እንስለዋለን፣ በልብሳችን በተለያዩ መልኩ በየቤታችን መስቀል ነው የምናጌጠው አይደለም። ይህ ሁሉ የምናደርገው ምን መሰላችሁ? ይህን በልባችን ከዛ ከያዝነው ከዛ ከእሌኒ ንግሥት ይዘነው የመጣ ነው እና ይህ በዓል እንግዲህ በችኮላ እንግዲህ እየተንተባተቡ ነው። ይህን እንትን ያህል እንግዲህ ሁላችንም በዓሉን የሰላም፣ የደስታ፣ የፍቅር በዓል ያድርግልን፣ በልቦናችን ይሳልብን። በልብሳችን የመስቀል ልብስ ለብሰናል። አሁንም ልክ በልብሳችን በአንገታችን እንደሳልነው በአንገታችን እንደ አሰርነው መስቀል
It's okay. Oh, it's okay. That's so much.
ትጉሃን ወሙታን ይረስየነ ረሴክሙ ድሉዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ።
Stay later or smart remember. Guys, I need to get. Just do.
በእንተ ማርያም ሰንበል ከማሁ። ኦ እግዚኦ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
It's okay, just we can do the recording. I can see through the recording. I can't see now.